ሐሰተኛ የዕቃ ማውጫ ደረሰኝ በማዘጋጀት ተቀምጦ የነበረ የቴሌ ገመድ የሰረቁ አራት የኢትዮ ቴሌኮም ሰራተኞች ከነ ግብረ አበሮቻቸው ጋር በቁጥጥር ስር ማዋሉን ፖሊስ ገለጸ። ረዳት ሳጅን አባይነህ እኔም አየው ተጨማሪ አለው።
ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 መብራት ኃይል ኮንዶሚኒየም ከሚገኘው የቴሌ ታወር ግቢ ውስጥ ነው። የጎፋ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ንጉስ ማናየ እንደገለጹት ተጠርጣሪዎቹ የተሳሳተ የዕቃ ማውጫ ሰነድ በመያዝ ከመስሪያ ቤቱ ተልከው የሄዱ አስመስለው በሰሌዳ ቁጥር ኮድ 3 ቢ 51324 አዲስ አበባ በሆነ ተሽከርካሪ ተቀምጦ የነበረ የኢትዮ ቴሌኮም ገመድን ይዘው በመውጣት መሸጣቸውን ፖሊስ ጥቆማው እንደደረሰው ተከታትሎ ሊይዛቸው ችሏል።
የኢትዮ ቴሌኮም መስሪያ ቤት ሰራተኞች በመመሳጠር የተሽከርካሪ ይዘው በመሄድና የተሳሳተ የእቃ ማውጫ ሰነድ ይዘው በመሄድ ከጥበቃው እቃ ይዘው ከወጡ በኋላ ያው እቃውን ሽጠው ሌላ ቦታ እንዲሸጡት ጥቆማ ደረሰን። ያንን ጥቆማ መሰረት በማድረግ ያው ምርመራችንን ማጣራት ስራ ጀምረን ምርመራ በማስፋት ቃሊቲ ክፍለ ከተማ ወረዳ 5 ክልል ልዩ ቦታው 5000 ቤቶች አካባቢ የሚባል ሰፈር ተሽጦ ያው በምሪት ሂደን ከአንድ ተጠርጣሪ ጋር ብዛት ያለው የኢትዮ ቴሌኮም ኬብል በመሬት ውስጥ የሚቀበርና በአየር ላይ የሚዘረጋ ኬብሎች የተለያዩ የተቆራረጡ በጣም ብዛት ያላቸው እና እንዲሁም በሰማይ ላይ የሚዘረጋ ኬብል መወጠሪያ ሽቦ ብዛት ያለው እሱን በኤግዚቢትነት ይዘን ያው በብዛታቸው አምስት የሚያክሉ ተጠርጣሪዎችን በጣቢያችን ይዘን ምርመራ እያጣራን እንገኛለን።
የደቡብ አዲስ አበባ ዞን ኬብል ቴክኒሽያን ባለሙያ አቶ አለሙ ኃይሌም ለአገልግሎት እየዋሉ ያሉ የቴሌ ገመዶች በተለያዩ አካባቢዎች ስርቆት እየተፈጸመባቸው እንደሆነ አንስተው ፖሊስ ወንጀል ፈጻሚዎችን ለመያዝ የሚያደርገው ጥረት ሊያስመሰግነው ይገባል ሲሉ ተናግረዋል።
ብዙ አደጋ ይደርስብናል። ብዙ የሰማይ ኬብል አለ፣ በመሬትም ኬብሎች አሉ። እነዛ አደጋዎች ብዙ ጊዜ ይደርስብናል። አሁን ይሄ ለምሳሌ ይህን ኬብል እንደምታዩት ወደ 300 ደንበኛ ያስተናግዳል። ይህንን ደንበኛ ነው እንግዲህ እያጣን የነበረው ማለት ነው። አሁን ላይ ፖሊስ እጅግ አድርጎ ይህንን ስላገኘልን ከነሱ ጋር በመተባበር ነው እንደዚህ ያገኘነው እና በጣም ረክተናል። በፖሊስ ስራ በእውነት እጅግ የሚያስመሰግን ነው።
ህብረተሰቡ በተለይም የመሰረተ ልማት ስርቆትን ለመከላከል የኔነት ስሜት ሊሰማው ይገባል ያሉት አቶ አለሙና መርማሪው ከፖሊስ ጋር ያለውን ቁርኝት አጠናክሮ መቀጠል ይኖርበታል ሲሉ ገልጸዋል።
እያንዳንዱ የቴሌ ንብረት ማለት ነው የራሱ እንደሆነ አውቆ ሁሉም ሰው የራሴ ነው ብሎ በአግባቡ ማለት ንብረቱን ቢጠብቅ ራሱ መልካም ነው ብዬ አምናለሁ።
እዛ ጋር ያው የጥበቆች ኃላፊ ሊኖር ይችላል፣ ወይም ደግሞ መስሪያ ቤቱን የሚያስተዳድረው አካል ሊኖር ይችላል። ያ አካል ምን አለ ምንድነው በየቀኑ ሁልጊዜም ክትትልና ቁጥጥር ሊኖር ይገባል ብዬ ነው የማስበው።